ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ ርስተ ድንግል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰራዊተ እግዚአብሔር የድንግል ልጆች፣ እንደ እግዚአብሔር ፈቃድ በመጀመሪያ ቁጥር 8ን እንዲሁም ቁጥር 1 እና 2ን እንዲሁም 3ን በድምፅ ንባብ ሰምታችኋል። እንደሰማችሁት ቃል በቃል በጽሑፍ ያለውን መልእክት አንብቤዋለሁ። መልካም መረዳትም ይሆንላችኋል ብዬ አስባለሁ። በእርግጥ አንዳንድ ቦታ እኔም እንደተረዳሁት መጠን ላብራራ ሞክሬያለሁ። በመሃል በመሃል አንዳንድ አዋኪ ድምጾች ስላሉ ጥራት ባይኖሩትም ለመስማት አያስቸግርም ብዬ አስባለሁ። ከመልእክቱ ጸሐፊ እንደተረዳችሁት በመልእክቱ ላይ አንዳች መጨመር መቀነስ አይቻልም የሚል ትዕዛዝ አለ፣ ቋሚ ትዕዛዝ። እኔም በዚህ ተጠንቅቄ ነው ያነበብኩት። ግድፈት እንዳይኖር በጽሑፍ ከቀረበው ጋር እኔ ካነበብኩት ጋር የምንም አይነት ግጭት እንዳይኖር በአግባቡ አስቤበት ነውና ያደረግኩት። ይህን እንድትረዱልኝ አሁንም ደግሜ እነግራችኋለሁ። መልእክቱን በስርጭት ላይ እያለ ብዙ የጠላት ተላላኪዎችና የዲያብሎስ ተስፈኞች በመልእክታቱ ላይ የመቀነስ የመጨመር አሳቻ ቃሎችን ለመሰግሰግ እንደሚሞክሩ ይታወቃልና ጽሑፉን በድምጽ ካገኛችሁት አነጻጽሩት፣ በጽሑፍ ካለው ጋራ ማለት ነው። በዚህ ግድፈት አድርገውበትም ከሆነ በዛው ታርሙታላችሁ። ግድፈት ከሌለበት ደግሞ ትክክለኛነቱን አግኝታችኋል ማለት ነውና በዚህ ታረጋግጣላችሁ። ዛሬ ቁጥር 4፣ 5ንና 6ን በንባብ በድምጽ የማቀርብላችሁ ሲሆን እንዲያው በቀጥታ ወደ ንባቡ ከመግባቴ በፊት ስለ ወቅቱ የሀገራችን ሁኔታ ከመልእክቱም ከእግዚአብሔር ቃልም አንስተን አንዳንድ ሐሳቦችን ምክሮችንና በግሌም የሚሰሙኝን ለእናንተ ይጠቅማል ያልኩትን ሐሳብ ባነሳና እናንተም የሚጠቅም ከመሰላችሁ እንደተጨማሪ ምክር አድርጋችሁ ታደምጡት ዘንድ አሳስባችኋለሁ። ከመልእክቱ በፊት ያለውም የምክር ሐሳብ እነሆ። ወገን የእግዚአብሔር ሕዝብ፣ ዛሬ ከልዑል ድምጽ ይልቅ ዓለምን የሸፈነውን ሚዲያ ማዳመጥና በሱ መጠመድ የሁሉም ሰው ተግባር ነው። ሁሉም መንግስታቶች ዋናው የህዝብ ማሰሪያ ገመዳቸው ሚዲያው ሲሆን በቁጥር የማይገለጸው የቴሌቪዥን፣ የሬዲዮ፣ የፌስቡክ፣ የዩቲዩብ፣ የትዊተርና ወዘተ የመሳሰለው ስርጭት በመላው ዓለም ላይ ሌትም ቀንም ያለምንም እረፍት ሲንቆረቆር ያድራል ይውላል። ከቴሌቪዥን ቢያመልጥ በእጁ ስልክ ካለው አያመልጥም። ይሁንና ለበጎ በሆነ መልካም ነገር ነበር፣ ግን አይደለም ጥፋትን ለማራመድ እንጂ። ስፖርት፣ ዜና፣ ፊልም፣ ዘፈን፣ የምንዝርና ዜናዎች፣ የተለያዩ የጥፋት መልእክቶች፣ ቅንብሮች ያለማቋረጥ ይፈሱበታል።
ከጠመንጃው የበለጠ ሚዲያው የሕዝብን አእምሮ ቀይዶ ይዟል ብንል ስህተት የለውም። ለመሆኑ በየትኛው ሚዲያ ስለ እውነት ቃል፣ ስለ እግዚአብሔር ቃል፣ ስለ ፈቃዱ ተነግሮ ያውቃል? እንኳን ሊነገር ምልክቱም የለም። ወገኖቼ ይህንን እውነት በራሳችሁ ሕይወት ውሰዱትና በመስታወት ራሳችሁን እንደሚያይ ሰው እስቲ ድርጊታችሁን በቤታችሁም በውጭም የምታከናውኑትን በዚህ ቃል መሰረት ይዩት። የዛሬው ሕዝብ ዛሬ ቴሌቪዥን ምን አለ፣ ፌስቡክስ ምን አለ፣ ጠቅላይ ሚኒስትሩ ምን አሉ፣ ፕሬዝዳንቱስ፣ የክልሉ መሪስ፣ ካድሬውስ፣ ሚኒስትሩስ፣ አክቲቪስቱስ ምን አሉ በሚል እንደ ምግብ መሰረታዊ ፍጆታ አድርጎታል። አዛውንቱም ባልቴቱም ወጣቱም ዜና፣ ፊልም እያለ ቴሌቪዥን ላይ ተጥዶ ይውላል ያድራል። ይህ ደግሞ ሁላችንም የምናውቀው እውነት ነው። ይህንን የተረዱ መንግስታት ለሚዲያ ለውሸት ምርጫ ጣቢያቸው ብዙ ብር መድበው ለህዝቡ በማያልቅ የውሸት ተስፋ ይቀልቡታል። በዚያም እንደደነዘዘ ይውላል ያድራል። ውሸት ማለቂያ የለውምና አዳዲስ እውነት መሰል ውሸቶች ይደራጃሉ፣ ይረጫሉ፣ ይሰራጫሉ። አሁንም አሁንም በዚያው አደንዝዘው ያስቀሩታል ማለት ነው። ህዝቡም በፈቃዱ በፕሮፓጋንዳቸው ታሳሪ ሆኗል። የፈቃድ እስረኛ ማለት ነው። ከፈጣሪው የተጋጨ የረከሰ በርኩሰት የወደቀ በምንዝርና በሶዶምነት በጠጭነት የተበከለ ሰውነቱ ሁሉ የተልፈሰፈሰ ትውልድ ፈጥረው እንዳሻቸው እየፈጩት እየነዱት ይገኛል። ልብ ያለው ሰው ሁሉ ይህ የሚያየው የየዕለቱ ተግባር ነው። የዛሬው ትውልድ የሆንከው ወገኔ ለምን የገዢዎች የፕሮፓጋንዳ ቀለብተኛ ትሆናለህ? ለምንስ ራስን ለሞት ታሳልፋለህ? በምድርም ውዳቂ በሰማይም የሲኦል እራት የገሃነም ወራሽ ለምን ትሆናለህ? ለምን የፈጣሪህን ቃል ሰምተህ ተጸጽተህ ከጠፋህበት ተመልሰህ ወደ ፈጣሪ ጉያ አትሰበሰብም? አንተን ለማዳን አይደለም ወይ መልእክቶች ሁሉ የሚፈሱት? እግዚአብሔርስ እጁን ዘርግቶ በትዕግስት የሚጠብቀው አንተ እንድትድንለት አይደለም ወይ? በአምሳሉ የፈጠረህ ሰው ነህ። የሚወድህ አምላክህ ነው እየጠበቀህም ያለው። የምትወድህ እናትህ ናት ብትመለስ ብላ በናፍቆት እጇን ዘርግታ የምትጠብቀው። አንተ ግን ጠፍተሃል። የዚህ ዓለም ኩታንኩት፣ የዚህ ዓለም ሸቀጥ፣ የዚህ ዓለም ዳንስ፣ የዚህ ዓለም ጭፈራ ሁሉ ሕሊናህን አሳውረው በመንግስታቶች ወሬ፣ በድርጅቶች ተስፋ፣ በውሸት ቀለብ ተጠቀይደህ ተይዘህ እየጠፋህ ፍጹም ወደማትመለስበት ደረጃ ደርሳል። እግዚአብሔርም በተከታታይ እየመከረ ስላልሰማኸው ተስፋ ባንተ ቆርጧል። እስራኤላውያን ለኛ መንፈሳዊ ሕይወት ተሞክሮና አስተማሪ እንዲሆኑ እግዚአብሔር በእነሱ የረጅም የሕይወት ጉዞ ብዙ ነገሮችን ፈጽሞ እንድንማርበት በከበረው ቃሉ አስቀምጦልናል። በግብጽ ምድር ለ400 ዓመታት በታላቅ መከራ የወደቁት እስራኤላውያን አንድ ቀን እግዚአብሔር ይታደገናል ብለው ሁሌም ያስቡ ነበር። በታላቅ ባርነት የወደቁት እስራኤላውያን የግብፅን ተደናቂ ግንባታዎች፣ እነዛን ሁሉ ፒራሚዶች በጭቃና በጡብ እንዲሁም በድንጋይ ብቻ አይደለም የገነቡት፣ በደማቸው በእንባቸው ጭምር እንጂ። ሴት ወልዳ ልጇን እዛው ከጭቃ ውስጥ እንድትረግጥ የሚያደርጉና የሚያስገድዱ የግብጽ ገዢዎችም በዘመኑ ገዝተዋቸዋል። የሰው ታዳጊ አላገኙም፣ አልተገኘም። ይህ በመሆኑ ህልማቸውም ተስፋቸውም የጨለመ ነበር። ነገር ግን ለአባቶቻቸው እግዚአብሔር በገባው ቃል መሰረት ልዑል ቃሉን ሳይረሳ ሙሴንና ኢያሱን ላከ።
አብሯቸው ከነበረውም አሮንን አፍ አደረገለት፣ ለፈርዖንም ተገለጠ። በፈጣሪው ስም ታምኖ ፈርዖንን ፊት ለፊት ገጠመው። ብዙ ታምራቶችን፣ መቅሰፍቶችን፣ ረሃብን ሁሉ በግብጽ ምድር በልዑል ትእዛዝ በሙሴ አማካኝነት በምድረ ግብጽ ላይ ሁሉ ወረደ። እንደ ዛሬው መሪዎች ግብፃውያን ልበደንዳናው ፈርዖን አፌዘ እንጂ ናቅ አላገጠ እንጂ እስራኤላውያንን አልለቀቀም። ሆኖም እግዚአብሔርን ታግሎ ማሸነፍ በፍጹም የለምና ፈርዖን በትዕቢቱ ታላቁን ቁጣ ሲፈስበት እስራኤላውያንን ለቀቀ። ነገር ግን እንደገና የገነፈለው ትዕቢቱ፣ ትችቱ፣ ስድቡና ንቀቱ ግድ ሲለው ከእጁ ወጥተው በሙሴና በኢያሱ እየተመሩ በሜዲትራኒያን ባህር ጠርዝ የተሰበሰቡትን እስራኤላውያንን ሊያጠፋ ያለውን ጦር ይዞ ተነሳ፣ ደረሰባቸውም። ልዑል ሁሌም ታዳጊ ነውና ባህሩን ከፈለ። በሙሴና በኢያሱ አማካኝነት አሻገራቸው። ልዑል በከፈተው ባህር የልዑልን ሕዝብ ሊያጠፋ ደፋሩ ፈርዖን በባህሩ መሃል ሰራዊቱን ሰደደ። ባህሩ ተከደነ፣ የግብጽ ሰራዊት ሁሉ በዚያው አከተመ። ወገኔ እግዚአብሔር ታዳጊ ነው። ዛሬም ያለነው እንደ ፈርዖን በደነደኑ ዘረኞች፣ ጨካኝ ገዢዎች እጅ ነው። እንዲያውም የዓለም ሀያል ነን ባይ ገዢዎች በመጣመር በሕዝበ እግዚአብሔር ላይ ዘምተው እያጠፉ ይገኛሉ። እንደ ሙሴ ሕዝቤን ልቀቅ፣ ከቤቴ ከተዋህዶ ቤተክርስቲያን እጅህን አንሳ አንሱ እያለ ልዑል እንደሰማችሁት ከ7/3/1998 ጀምሮ እስከ 21/4/2011 ዓመተ ምህረት ድረስ በመልእክታት 1፣ 2፣ 3፣ 4፣ 5፣ 6 እና 8 ቢገልጽም ቢያዝም ቢያስጠነቅቅም ፍርዱም ቢያሳውቅም ማንም አልሰማም። እንግዲህ ታላቁን ቁጣ በግድ ጎትቶ አምጥቷልና ጠፊው ትውልድ ምን እንደሚውጠው ልናይ ነው። ወገኖቼ እግዚአብሔር ትዕግስተኛ ነው። ትዕግስቱ ሲያልቅ ደግሞ የፍርድ አምላክ ነው። ቅን አምላክ ነው። ቃሉም አይታጠፍም። ከአንደበቱ የወጣው ቃል መሬትም ሰማይም ያልፋሉ እንጂ የሱ ቃል አይታጠፍም። ዛሬ የደረስነው ወደዛ ደረጃ ነው። ወደ መጨረሻው ጠርዝ ላይ ደርሰናል። ፈርዖኖች፣ የዘመናችን ፈርዖኖች ኢትዮጵያን በዋናነት፣ ተዋህዶ እምነትን በዋናነት፣ ሀገረ ርስተ ድንግልን በዋናነት፣ ሰንደቅ ዓላማዋን አረንጓዴ፣ ቢጫ፣ ቀዩን በዋናነት ኢላማቸው አድርገው ተዋህዶ እምነትን በልቡም በሕይወቱም ያሰረጸውን ትውልድ ኢላማቸው አድርገው ከፍተኛ ጥፋት እያደረሱ እንደሆነ ዛሬ ሁላችንም ብንጠየቅ የምንመሰክረው፣ በጆሮአችን የምንሰማው፣ በዓይናችን የምናየው የጭካኔ ዓለም ውስጥ ነው ያለነው። የእግዚአብሔር ሕዝቦች ሙሴን፣ ኢያሱን፣ አሮንን በምናስብበት ወቅት ዳታንን ማየት ግድ ይለናል። መጽሐፍ ቅዱስን በደንብ አድርጋችሁ ብታነቡ ዳታን ከመጀመሪያው የእስራኤል ሕዝብ ነፃ ለመውጣት ትግል ሲጀምር ሙሴ ልቡን ወደ እስራኤላውያን አድርጎ ከፈርዖን ቤት ወጥቶ ለሕዝብ መቅናት ሲጀምር እሱን በመቃወም የቆመ ለፍርፋሪ ያደረ ክፉ የገዛ ወገናቸው ውስጥ የወጣ ዳታን ማለት ያ ነው። እጅግ የከፋ የሆድ አደር ማለት ዳታን ነው። ዳታን ከሆዱ ውጪ፣ ከራሱ ደስታ ውጪ፣ ከምንም በላይ ኑሮውን ከማሸነፍ ውጪ ራሱን አሳልፎ ለፈርዖኖች ተገዝቶ ፍርፋሪን ከመቀበል ውጪ የማያስብ ፍጹም አእምሮ በዲያብሎስ የተተበተበ ደነዝ ነበር። ይህ እስራኤላዊ ለሆዱ ለክብሩ ሲል ለግብጽ ገዦች ራሱን የሸጠ ነበርና የተመረጡትን እነ ሙሴን ምን ያህል እንደተፈታተናቸው ሁላችሁም ታውቁታላችሁ። በስተመጨረሻም እሱም ከሱ ተከትለው ያመነዘሩትን፣ ልዑልን የካዱትን፣ ያፌዙትን፣ ያላገጡትን ሙሴ አስርቱ ትእዛዛትን ለመቀበል ወደ እግዚአብሔር ተራራ ሲሄድ እሱ አስክዶ የግብፅን ጣዖት እንደ አዲስ በሲና በረሃ ላይ እንዲለማመዱ፣ እንዲያመነዝሩ፣ እንዲያፌዙ፣ እንዲያላግጡ አድርጎ ሙሴ ተመልሶ በእግዚአብሔር አሳሳቢነት ወደ ቦታው ሲመጣ ግን የሚያውቃቸው እስራኤላውያን ሳይሆኑ ፍጹም የጠፉ፣ እግዚአብሔርን እጅግ የበደሉ፣ በምንዝርና የበሸቀጡ፣ ክደውት ጣዖትን ሰርተው እግዚአብሔር በምርኮ የሰጣቸውን የግብፃውያንን ወርቅ ለጣዖት አዋጥተው ጣዖት ሰርተው በአጭር ጊዜ ክደው በዳታን ጎን የተሰለፉ ነበሩ። ምን ሆነ? እግዚአብሔር እጅግ ተቆጣ። ሙሴም የእግዚአብሔር መንፈስ በውስጡ ነበርና እሱም ተቆጣ። መሬት ተሰነጠቀች፣ ዋጠቻቸው። መጨረሻቸውም እንደዚህ ሆነ። ዛሬም ራስን ከማንን ንስሐ ከመግባት ይልቅ የዘመኑን ዳታኖች፣ ገዢዎች፣ አጭበርባሪዎች፣ ቀጣፊዎች፣ ትዕቢተኞች፣ ዘረኞች፣ ጨፍጫፊዎች የሚነዙልህን ውሸትና ዲስኩር እያደመጥክ ሆድህን በወሬ እየሞላ በሙሉ ልትጠረግ ደርሰሃል። እየሞትክም የነሱን የተቀመመ ፕሮፓጋንዳ አሁንም ታዳምጣለህ። ሁለት እግር አለኝ ብለህ ሁለት ዛፍ ላይ ለመውጣት ትታገላለህ። ወዲህ አንዳንዴም የእግዚአብሔርን ቃል ልትሰማ ትፈልጋለህ። ወዲያ ደግሞ ሕይወትህንም ኑሮህንም እነሱ ናቸው ብለህ አምነህ የዘመኑን ፈርዖኖች፣ የዘመኑን ዳታኖች፣ የዘመኑን ሆዳደሮች፣ የዘመኑን ጨካኞች ዘረኞች ታምነህ ትሰማራለህ፣ ትወጣለህ፣ ትወርዳለህ። በሚዲያ ላይ ወጥተው የምታያቸው ፕሮፌሰሮች፣ ዶክተሮች፣ ጋዜጠኞች፣ ታዋቂ ሰዎች፣ የህግ ባለሙያዎች፣ ጠበቆች፣ expert ነን ምን የማይሉት ነገር የለም። ሁሉም ልብሱን አሳምሮ በቴሌቪዥን መስኮት ብቅ ብሎ እስከ ዛሬ ድረስ የሚያፈስልህ ፕሮፓጋንዳና ወሬ ወይም ትንታኔ የትኛውን ኑሮ ለወጠልህ? ወዴትስ ጥግ አደረሰህ? የትኛውን ሰላም አመጣልህ? አገርህንስ ወዴት አመጣት? ምንስ ለወጠ? ምንስ መፍትሄ አገኘህበት? ዛሬም በተስፋ እነሱን ታዳምጣለህ፣ ነገም በተስፋ እነሱን ታዳምጣለህ። እነሱ ይኖራሉ፣ አንተ ግን እየራበህ የእነሱን ፕሮፓጋንዳ እየበላህ ትኖራለህ። በመጨረሻም ለልጆችም አትሆን፣ ለዘርህም አትሆን፣ ለሀገርም አትሆን፣ ለእምነትህም አትሆን፣ ከእግዚአብሔርም የተጣላ ሆነ ትደመደማለህ። እኔ በምክሬ ዛሬም በዚችው በቀረችህ ሽርፍራፊ ጊዜ እንድትጠቀምበት ለማሳሰብ እወዳለሁ። በሌላው ነጥብ ደግሞ አንዳንድ ወገኖች ከቅንነት ስለ እምነት፣ ስለ ባንዲራ፣ ስለ ተዋህዶ ቤተክርስቲያን፣ ስለ ሀገራችን በኃጢአት ብንዋጋ ብንፋለም ከጠላቶቻችን ጋር ስለ እምነታችን ስለ ሀገራችን ዘብ ብንቆም ኃጢአት ነው ወይ እያሉ የሚያነሱ አሉ። እውነታቸውን ነው። በቂ እውቀት፣ በቂ ማስተዋል፣ በቂ የቃሉን ንባብ ስለሌላቸው ሊሆን ይችላል። ቅኖች ስለሆኑ ነው ይህን ጥያቄ የሚጠይቁት። ስለሚያማቸውም ድርጊቱ በእምነታቸውም በሀገራቸውም ላይ መጣ አደጋ ሲያዩ መታገስ ስላቃታቸው ይህንን ጥያቄ ያነሳሉ። የዘመናችን ደግሞ አባቶች መምህራን ነን የሚሉ ሁሉ ህዝቡን በወኔ አያስታጥቁትም፣ በእግዚአብሔር ቃል አያስታጥቁትም። ስለ አገር፣ ስለ ወገን፣ ስለ እምነት፣ ስለ ባንዲራ፣ ስለ ርስተ ድንግል፣ ስለ እውነት መዋጋት ወንጀል አድርገው ይሰብካሉ፣ ያስተምራሉ። ያ ደግሞ ለጠላት ከፍተኛ መሳሪያ ሆኖ አገልግሏል። ይህ ግን ስህተት ነው ወገኔ። እንግዲያውስ ኃጢአቱ ያለመዋጋቱ፣ አገር ሲጠፋ፣ ሃይማኖት ሲፈርስ፣ አገር ሲቆራረስ፣ ሰንደቅ ሲረክስ፣ ሲናቅ ዝም ብሎ ማየት ነው። የሚያስጠይቅ አባቶቻችን በሄዱበት እውነት ላይ አለመሄድ ነው። ይህ ደግሞ ትልቁ ጥፋታችን ነው። ጣሊያንን ለምን ተዋጉ አባቶቻችን? ለምንስ ተሰዉ? አገራቸውን፣ ሰንደቃቸውን፣ እምነታቸውን፣ ንብረታቸውን አላጠፋም? በዘር አልከፋፈለም? እንደ ዛሬዎቹ ገዦች አልፈጸመም? በአድዋ በዓል፣ በነጻነት በዓል የሚዘከረው ይኸው አይደለም እንዴ? ታዲያ የዛሬዎቹ ገዢዎች ከዚህ የተለየ ምን አደረጉ? አገርን አላፈረሱም? በዘር አላፋጁም? ሰንደቅህን አላጠፉም? እምነትህን ተዋህዶ ቤተክርስቲያንን አላቃጠሉም? የክርስቶስ ልጆችን የድንግል ልጆችን አልገደሉም? አላረዱም? አላቃጠሉም? እስኪ ከጣሊያን በምን ይለያሉ ካልከፉ በስተቀር? ከጣሊያን ጋር የተሰለፈውን ባንዳ አልተዋጉም? የዛሬዎቹ በቀለም መጥቆር ካልሆነ በግብራቸው በምን ይለያሉ ከጣሊያናውያን? ልብ በል። ስለ እምነታቸው፣ ስለ አገራቸው፣ ስለ ርስተ ድንግል የቆሙት ጀግኖች አባቶቻችን ጣሊያንን በገጠሙ ሰዓት ሰማዕቱ ጊዮርጊስ የኢትዮጵያው ጎበዝ በአድዋ ለዚች ርስተ ድንግል አገራችን አብሯቸው አልተዋጋም? የኛ ሰዎች እኮ አባቶቻችን አይደለም ይህንን የመሰከሩት። ራሱ በውጊያው ዋጋውን የቀመሰው የውጭው ዜጋ ጣሊያኑ ነው እኮ እየጻፈ እንዲህ ሆነን ነበር፣ እንዲህ አይነት ሰው ተዋጋን እያሉ ስለ ሰማዕቱ ጊዮርጊስ ምስክርነት አልሰጡም። ከየት መጣ ሰማዕቱ ጊዮርጊስ? ለምን መጣ? እምነቱ አይደለም? ስለ ርስተ ድንግል አይደለም? ስለዚች አንዲት ተዋህዶ እምነት አይደለም? ስለ ኢትዮጵያ አይደለም? ስለ ሰንደቁ አይደለም? ራሱን በክብር የገለጠው ለእግዚአብሔር ሕዝቦች ዘብ ሆኖ የቆመው ዛሬም እኮ እምነትን የጨበጠ ሕሊና የለህምና ስለማይታይህ ነው እንጂ የእግዚአብሔር ሰራዊቶች በውጊያ ላይ ናቸው። ዓለም እስከምታልፍ ውጊያ አለ። መልኮቹም በስጋ የሚታይ የሚሞቱበት፣ የሚቆስሉበት፣ የሚሸነፉበት፣ የሚያሸንፉበት፣ የጨለማው ኃይል ሲያሸንፍ ዲያብሎስ የሚነግስበት፣ የብርሃን ኃይል ሲያሸንፍ መልካም ዘመን የሚሆንበት አንዱ የጦር አውድ ሲሆን፣ ሌላው በስጋ የማይታይ ውጊያ አለ። ጦር ሜዳውም የኛ ሕሊና ነው። የሰውን አእምሮ ለመቆጣጠር በብርሃን ኃይላትና በጨለማ ኃይላት መካከል የሚደረግ ሰውን የመማረክ ውጊያ ነው። ዛሬ የምናየው ውጊያ ሁለቱንም ያካተተ ነው። በዋናነት ሰው በፈጣሪው ሊወደድ ከፈለገ ካሰበም።